ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? በቸርነቱና በይቅርታው መጠበቁን ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንኳን ለኦርቶዶክስ ተዋሕዶ ለዘላለም ትኑር መንፈሳዊ ማህበር ስድስተኛ ዓመት የምስረታ በዓላችን በሰላም በጤና አደረሳችሁ አደረስን እያለን እነሆ መንፈሳዊ ጭውውት ይዘንላችሁ ቀርበናል። ርዕስ ልባም ሴት ክፍል 1። አዘጋጅ እህታችን ሀና፣ አቅራቢ ወንድማችን ታሪክ እንደ ኤርሚያስ፣ እህታችን አዲስ እንደ ፍቅርተ፣ እህታችን መቅደስ እንደ አጸደ፣ እህታችን እመዋይ እንደ ሰብለ፣ እህታችን ይርገድ እንደ መዓዛ፣ ወንድማችን ምስጋን እንደ ዮሐንስ በመሆን ነው። እንድትከታተሉን በልዑል እግዚአብሔር ስም በትህትና እንጠይቃለን።
እንዴ ነጋ እንዴ! ወይኔ እስኪ ጸሎት ላድርግ። የጊዜያት ባለቤት እግዚአብሔር አምላክ ሆይ ጨለማውን ግርማ ገፈህ ብርሃን እንድመለከት ስላደረገኝ አመሰግንሃለሁ። ከመኝታዬም ስለጠበቅከኝ እጅ መንሳቴንም አቀርባለሁ። ቸር እረኛዬ ትጉህ የማታንቀላፋ ነህና ሌሊቱንም ከእኔ ጋር ሆነህ እንደጠበቅከኝ ይህንንም ማለዳ ባርከህ ቀድሰህም ሰላም ውሎ እንድውል ቀኝ ትረዳኝ። አሜን። አሜን።
ውይ ምኝታ ማጣት ነጋላት ይቺ የልጅ አሮጊት። ቆይ ሰው መተኛት የለበትም? ምን አይነት ልጅ ናት? እፍ ምነው ፈጣሪ ሳይለምኑት አይሰማም።
በእናትሽ በጠዋት ምን ያንጣጣሻል እንደ ተልባ? ይልቅ ሞቅ ያለ ቁርስ አዘጋጂ፣ በጣም እርቦኛል። በአባቢ ሞት የትናንትና ምሽት ይደገም። በሕይወቴ እንደ ትናንትና ቀን ተደስቼ አላውቅም። ከምን ጀምሬ ምን ልበላችሁ፣ ብቻ በጣም ደስ ይል ነበረ።
ብቻ ከቤት አላመሹም እንዳትይ። አንቺ የት ነበርሽ? ወይ እናንተ ልጆች ምን ባረጋችሁ ነው የሚሻለው? መቼ ነው ልባም ሴት የምንሆነው? እንደ ካሮት እድገት ቁልቁል ታቦቶች እናስተውል። የቁርጥ ቀን ሳይመጣ የእውነት ተዘጋጅተን እንጠብቅ። እስከ መቼ ነው ራሳችንን የምናታልለው? እስከ መቼ ነው ነፍሳችንን የምንሸውደው? እንዴ ቃሉ ሳይፈርድብንም እንዴ? ከሌላ ሳንደርስ በተለያዩ social media የእግዚአብሔር ቃል ይፈሳል። እኛ ግን ምሽታችን፣ ውሏችን፣ አዳራችን ሌላ ቦታ። ለጸሎትና ለቃለ እግዚአብሔር ትኩረት ከመስጠት ይልቅ የሚያስደስተን ጊዜያዊ ደስታ ላይ ብቻ ነው ሩጫችን። እሺ እስከ መቼ ወንድሜ? አንተስ ብትሆን ከአንተ በጣም ብዙ ነገር እንጠብቃለን። ወንድ ልጅ አይደለህ እንዴ? በርትተህ ልታበረታን ይገባል እንጂ እንደ ወራጅ ውሃ ከሄዱት ጋር ልሂድ አትበል።
በይ ከራሴ ላይ ውረጂ፣ ምነካሽ ቆንጆ ሆይ፣ ሊበሏት ያሰቧት ዶሮ ጅግራ ናት ይላሉ አሉ ያንቺ አይነቶቹ። እናማ ቆንጅዬ ምን አለ መሰለሽ በሚገባ አማርኛ ሻይ ቡና እንበል ማለቱ አይቀልም አይመስልሽም? ተሳሳትኩ እንዲ ጓደኞቼ? ሀሀሀ።
ወይኔ ኧረ አንተ ለአፍ ለከት ይኑረው። ሰብለን አታውቃትም መሰለኝ። አይፈረድብህም። ሰብለ አንተ እንደምታስባት ያለች ልጅ አይደለችም። ይልቁንም እኛን ወደ መልካም መንገድ የምትመራን ልባም ሴት ናት። በል ይህንን ልቅ አፍህን በር አሰራለት እሺ።
ኧረ አጸዴ ተሳስተሻል። ደግሞ ሴቶች ስትባሉ የሚያማልል ቋንቋ ብቻ ይበቃችሁ የለ እንዴ? በቅርብ ቀን ጠብቂ፣ ሰብለን በፍቅር እጄ ውስጥ ሳስገባት አፈቅርሻለሁ፣ ያላንቺ አልኖርም፣ ዓይንሽን ካላየሁ ምግብ አልበላም። ይህ ቋንቋ ብቻ ይበቃታል። እሷ ለማሳመን ደግሞ እሷ ማን ስለሆነች ነው እንደዚህ የምትቆልያት? እንዳትሸወጂ ነፍሴ።
ወይኔ አንተ ልጅ ትክክል ነህ እኮ፣ ግን ሁሉም ሴት አንድ አይደለም። ከአንድ ሀገር መሪ ጀርባ አንዲት መልካም ሴት ስላለች ነው ሀገር የሚመራው። ሴት የላከው ሞት አይፈራም ሲባል ሰምተህ አታውቅም? ይሄ ማለት የምታበረታታ፣ በተቃራኒውም ደግሞ የምታሰንፍ ለማለት ነው። ስለዚህ እንደኔ ሰነፍ ሴቶች ሞልተዋል። በእርግጥ ግን ሁሉም ማለት አይደለም። ስንት አሉ መልካምና ልባም ሴቶች።
ለምሳሌ እኔ ልባም ሴት አይደለሁም። ጥያቄ አለኝ። ምን መሰላችሁ ጥያቄ? በመጽሐፍ ቅዱስ ውስጥ በመጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 እስከ ፍጻሜ ስለ ልባም ሴት ይተርካል። ምን ለማለት ፈልጎ ነው ብታብራሩልኝ።
ቀልድሽ ይቆይና ጥያቄሽ ግን መልካም ነው። በመጀመሪያ እንዳልሽው ቃሉን እናንብብና አብረን እንየው። ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም። እድሜዋም ሙሉ መልካም ታደርጋለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግርም ትፈልጋለች። በእጆቿ ደስ ብሏት ትሰራለች። እርሷም እንደ ነጋዴ መርከብ ናት። ከሩቅ አገርም ምግቧን ትሰበስባለች። ገና ገና ሌሊት ሳለ ትነሳለች። ለቤቷም ሰዎች ምግባቸውን፣ ለገረዶቿም ምግባራቸውን ትሰጣለች። እርሻውም ትመለከታለች፣ ትገዛለች። ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታታለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። እጆቿ ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርት ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷም ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷን ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷም ግብር መርፌ ስጋጃ ትሰራለች፣ ጥሩ ባፍታም ቀይ ግምጃ ትለብሳለች። ባሏም በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የባፍታ ቀሚስም እየሰራች ትሸጣለች፣ ለነጋዴም ደግ ትሰጣለች። ብርታትና ከበሬታ ልብሷ ነው። በመሀልም ዘመን ላይ ትስቃለች፣ አፏ ጥበብን ትከፍታለች። የርኅራኄ ሕግ በምላሷ አለ። የቤቷንም ሰዎች አካሄድም በደህና ትመለከታለች። የኬትንም እንጀራ አትበላም። ልጆቿም ይነሳሉ፣ በምስጋናም ይናገራሉ። ባሏም ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጣት፣ ስራዎቿም በሸንጎ ያመሰግኗት። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 እስከ 31። ይህ ምሳሌ የተሰጠው አንድም አምላክን ለወለደች ለእግዚእትነ ማርያም፣ አንድም ለነፍሳችን ለንፋስ፣ ሌላውም ስለ አንድ እግዚአብሔርን የምትፈራ ልባም፣ ታማኝ፣ ጎበዝ፣ ታታሪ፣ ከሐሜት ከራቀች፣ ትዳሯን አክባሪ፣ ስራን ለማትንቅ፣ መልካም ጸባየ ሰናይ ለሆነች ሴት ነው።
አመሰግናለሁ ጓደኛዬ ጥያቄ ስለመለስችልኝ። ግን ከባድ ነው። ሆ ስንት ዓመት ልኖር ራሴን ዘና ፈታ ብዬ መኖር ነው የምፈልገው። ያገኘሁትን ለብሼ ካገኘሁት ጋር ሄጄ ነው ጊዜ ማሳለፍ የምፈልገው። ለዚች አጭር ጊዜ መጨናነቅ፣ ትዳር ምናምን፣ የምን ትዳር አመጣሽ? በአሁኑ ሰዓት ትዳር የለም። ከሁሉ ጋር ማሳለፍ ነው ዋጋ ያለው።
በእናትሽ ይመችሽ ሀሳቤን ስለተጋራሽኝ። ከዘመኑ ጋር መዘመን ነው የሚያዋጣን። ሞኞች አትሁኑ። የፈጠረኝ አምላክ ሳለምን የሚያስፈልገኝን ያውቃል። ስለዚህም ጊዜን ማባከን ለምን አስፈለገ? ለዛውም በእሳትነት እድሜ። ኧረ ላሽ በሉ እንዴ! አይደብራችሁ እንዴ? ስንት ዘመኑ በረቀቀበት ራስን ማጨናነቅ። በይ እባክሽ አሁን የሰብለን ስልክ ስጭኝማ።
አይ ኤርሚ፣ ባላውቅህ ይቆጨኝ ነበር። ዝም አትላቸውም እነዚህ ዝም ብለው አዋቂ ነን ይላሉ። ሆ ዝም በላቸው እባክህ። የሰብለን ስልክ እኔ እሰጥሃለሁ። እሺ።
እሺ ቆንጆ፣ በጣም አመሰግናለሁ።
ውይ በሞትኩት! እህቴ መዓዛ ምን ሆነሽ ነው መንገድ ላይ ቁጭ ብለሽ የምታለቅሽው? ሰአሊ ለነ ቅድስት፣ ተነሺ።
ተዋረድኩልሽ እህቴ። ባለቤቴ በአደባባይ የሰው መሳቂያ አድርጎኝ ሄደ። ይኸውልሽ እህቴ።
እንዴ በሽተኛ ነው እንዴ? ታዲያ ቤት ሳይደርስ ምን አጣደፈው? ኧረ ምን ጉድ ነው! እሺ አሁን የት ሄደ?
ምን አባት ያውቄ፣ መንገድ ላይ ደብድቦኝ ሄደ እንጂ ወደ ቤት ሄዶ ይሆናል።
መልካም፣ ነይ እኔ ጋር እንሂድና ምሳ በልተን አረፍ በይና እንሄዳለን። ወይም እደውልለታለሁ። አይዞሽ ማዚ፣ ያጋጥማል። እንኳን ሰውና ሰው ብረትና ብረት ሲጋጭ የለ እንዴ? አንዳችሁ ስትበሳጩ አንዳችሁ በትዕግስት ማሳለፍ ይኖርብናል። ሁላችንም እሳት ከሆነማ ከባድ ነው።
ያዕቆብ ከቤርሳቤ ወደ
ወይ ማነው የሚደውለው? ይቅርታ እህቴ። ሀይሎ፣ አቤት፣ ማን ልበል?
Hi ነፍሴ፣ ኤርሚያስ እባላለሁ። Peace ነው ሰብለ ቆንጆ?
እግዚአብሔር ይመስገን ወንድሜ ኤርሚያስ፣ እንዴት ነህ?
አለሁልሽ። በእናትሽ ዛሬ ላገኝሽ እችላለሁ? ይቅርታ በመዳፈሬ ግን።
ለይቅርታው ችግር የለውም ወንድሜ፣ ይቅር ለእግዚአብሔር። ግን ከሰው ጋር ነኝ አልችልም። ፍቃድ እግዚአብሔር ከሆነ ነገ።
እሺ፣ በተስፋ ጠብቃለሁ። Thank you, bye።
እሺ፣ መልካም ቀን። ውይ አምላኬ፣ ከምጠላው ቋንቋ hi peace፣ ነፍሴ፣ ቆንጆ ስልጣኔ እየመሰላቸው ነው ልበል።
አይ አይ ሰብልዬ፣ ኧረ አታስቂኝ። ሁሉም እንዳንቺ ቢሆን ምን ነበር? አባቶቻችን ያወረሱንን ባህል ንቀን ስልጣኔ እየመሰለን በነጮች ቋንቋ ተበላሸን። ትውልዱ ይገርማል። እስኪ ብቻ ማስተዋሉን ይስጠን። ሌላ ምን ይባላል? ሰብልዬ እፍ ጭንቅ ብሎኛል። እባክሽ ልሂድና የሚሆነውን ነገር በጸጋ ልቀበል። አብረሽኝ ብትሄጂ ደስ ይለኝ ነበር ሰብልዬ፣ ካላስቸገርኩሽ።
አሜን እህቴ መዓዛ፣ የድሮውን ጊዜ ይመልስልን አምላክ። በእውነት አይዞሽ እህቴ መዓዛ፣ ደስታ እንዳለ ሁሉ መከራ አለ፣ ፍቅር እንዳለ መጋጨትም ይኖራል። ስለዚህ ስለ ሁሉም ታጋሽ መሆን አለብሽ። እሺ ተነሽ እንሄድ።
ውይ ዛሬ ደግሞ እንዴት የሚያስጠላ ቀን ነው። የምትሄዱበት አላችሁ እንዴ ተወዳጆች? እንደው ተውት። ቀደምት አባቶቻችን ያስቀመጡልን ድንቅ ንግግር ማንበብ እፈልጋለሁ። አብራችሁኝ ሁኑ። ልጄ ሆይ ወዳጅ ማለት ሰው አይምሰል፣ ነገር ግን ወዳጅ ማለት ጊዜ ነውና በጊዜ ሁሉ ይወድሃል አለ። ጊዜ ግን ወዳጅ እንኳን ይጠላሃል። ጊዜ ማለት ቀንና ሌሊት አይምሰል፣ ነገር ግን ጊዜ ማለት የእግዚአብሔር ሀሳብ የምንፈጽምበት ነው። ስለዚህ በሆነውም በሚሆነውም ነገር ሁሉ የእግዚአብሔር ፍቃድ ይሁን እያልክ ተቀመጥ።
በእናትሽ በእናትሽ አጸዴ ልለምንሽ፣ ሙዴን አትስረቂው። እኔ አልሰማሽም። ምንድን ነው ያቺ የልጅ አሮጊት ዛሬ አላየኋትም። አንቺ ተጠቃሽ ደግሞ እፍ። ለእናንተ ስል ወዴት ልሂድ?
ሁሁሁሁ ከዚህ ሁሉ እኮ ወደ ከተማ ወጣ ብንል wow እንዴት ደስ ይል ነበረ። እኔ እንደሆንኩ ጨብሶብኛል ጓደኛዬ። ከእናንተ ራስ ላይ አልወርድም፣ ወይም የሚያዝናናኝ አጣብሱኝ። ሁለት አማራጭ አቀርብላችኋለሁ። መልሱን ለእናንተ ተውኩት።
ውይ ሰብልዬ፣ እኔስ ውስጥ የፈራ ደግሞ ቤት ብናገኘው። እንዴት አመሸህ ውዴ?
ምን አገባሽ? ባመሽ ባላመሽ ለምን መጣሽ? ዓይንሽን እንዳላየው አላልኩሽም ነበር?
ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። እነሆ ክፍል 1 ይህንን ይመስል ነበር። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን።